بسم الله الرحمن الرحيم. الحمد لله وكفى وسلامه على عباده الذين اصطفى، أما بعد. إن شاء الله ዛሬ የምናየው باب إثبات محبة الله ومودته لأوليائه على ما يليق بجلاله። በቁርአን ላይ አላህ Subhanahu Wa Ta'ala የሱን አማኝ ባሮች የሚወዳቸው መሆኑን የገለጸባቸውን አንቀጾች የምናይበት ነው የሚሆነው። ወቀውሉሁ አላህ Subhanahu Wa Ta'ala ምን ይላል? ወአሕሲኑ ኢነላሃ ዩሒቡል ሙሕሲኒን፣ ስራችሁን አሳምሩ አላህ ስራን አሳማሪዎችን ይወዳልና። በሌላ የቁርአን አንቀጽ ላይ ወአቅሲጡ ኢነላሃ ዩሒቡል ሙቅሲጢን፣ ፍትህን ጠብቁ፣ በመካከላችሁ ፍትህ እንዲኖር አድርጉ፣ አላህ Subhanahu Wa Ta'ala ፍትህ የሚጠብቁ ሰዎችን ይወዳልና አለ። አሁንም በሌላ አንቀጽ ላይ ፈመስተቃሙ ለኩም ፈስተቂሙ ለሁም ኢነላሃ ዩሒቡል ሙተቂን። ፈመስተቃሙ ለኩም ለነብዩ ሙሐመድና ሰለላሁ ዐለይሂ ወሰለም ለሰሃባዎች ነው ይህ ኺጣብ፣ አላህ እነርሱን ነው የሚያነጋግረው። ፈመስተቃሙ ለኩም ለእናንተ በቃል ኪዳናቸው በጸኑላችሁ ልክ ፈስተቂሙ ለሁም እናንተም ለእነርሱ በቃል ኪዳን ጽኑላቸው። ቃል ኪዳናቸውን እስከጠበቁ ድረስ እስካላፈረሱ ድረስ እናንተም አታፍርሱ፣ ቃል ኪዳናችሁን ጠብቁ። ኢነላሃ ዩሒቡል ሙተቂን፣ አላህ Subhanahu Wa Ta'ala አላህን የሚጠነቀቁ ሰዎችን ይወዳል። ኢነላሃ ዩሒቡ አተዋቢነ ወዩሒቡል ሙተጠሂሪን። አላህ Subhanahu Wa Ta'ala ይህ ደግሞ በሌላ አንቀጽ ላይ ነው። ኢነላሃ ዩሒቡ አተዋቢን ከማዕሲያቸው ከኃጢአታቸው ከወንጀላቸው የሚመለሱ ሰዎችን አላህ ይወዳቸዋል። ወዩሒቡ አልሙተጠሂሪን እንዲሁ ደግሞ ከውጫዊም ሆነ ከውስጣዊ ነጃሳቸው ራሳቸውን የሚያጠሩ ሰዎችንም አላህ ይወዳቸዋል። በሌላ የቁርአን አንቀጽ አሁንም ምን ይላል? ቁል ኢን ኩንቱም ትሕቡነ አላህ ፈተቢዑኒ ዩሕቢብኩም አላህ ብለህ በላቸው አለ አላህ ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ቁል ኢን ኩንቱም ትሕቡነ አላህ፣ እናንተ አላህን የምትወዱ ከሆናችሁ ፈተቢዑኒ እኔን ተከተሉ በላቸው አለ። ዩሕቢብኩም አላህ፣ አላህ ይወዳችኋልና። አሁንም በሌላ አንቀጽ ላይ ምን ይላል አላህ? ፈሰውፈ የእቲ ላሁ ቢቀውሚን ዩሒቡሁም ወዩሒቡነሁ። እናንተ በአላህ ዲን ላይ የማትጋደሉ ከሆነ የአላህን ዲን የማትጠብቁ ከሆነ እናንተን አስወግዶ አላህ ያመጣል። ፈሰውፈ የእቲ ላሁ ቢቀውሚን ሌላ ሰዎችን አላህ ያመጣል፣ ሌሎች ህዝቦችን አላህ ያመጣል። ዩሒቡሁም ወዩሒቡነሁ እነዚህ አላህ በእናንተ ምትክ የሚያመጣቸው ሰዎች አላህ የሚወዳቸውና እነርሱም አላህን የሚወዱ የሆኑ ሰዎችን አላህ ያመጣል። ወቀውሉሁ إن الله يحب الذين يقاتلون في سبيله صفا كأنهم بنيان مرصوص። እነዚያ በአላህ መንገድ ላይ የሚጋደሉ ሰዎች إن الله يحب الذين يقاتلون في سبيله አላህ እነዚያን ይወዳቸዋል በእሱ መንገድ ላይ የሚጋደሉትን ሰዎች ሰፈን كأنهم بنيان مرصوص ግንብ በሚገነባበት ጊዜ አንዱ በሌላው ላይ ተነባብሮ ልክ እንደ አንድ እንደሚሆነው ሁሉ እነርሱም በዚያ መልኩ ሰፍ አድርገው በመካከላቸው ክፍተት ሳይኖር አላህ መንገድ ላይ የሚጋደሉትን ሰዎች አላህ ይወዳቸዋል አለ። ወቀውሉሁ ወሁወ አልገፉሩ አልወዱድ እሱ አላህ Subhanahu Wa Ta'ala ምህረት ሰጪና ባሮቹን የሚወድ የሆነ አምላክ ነው።
እነዚህ አንቀጾች በአጠቃላይ አላህ Subhanahu Wa Ta'ala አሁን ባየናቸው ባህሪያቶች የታነጹ ሰዎችን የሚወድ መሆኑን ነው የሚያረጋግጡልን። ምን ማለት ነው? አላህ ባሮቹን ይወዳል። አላህ ባሮችን ሲወድ የሚወድባቸው ባህሪያቶች ነግሮናል። አሁን ባየናቸው አንቀጾች ውዴታው እንደየ ሙእሚኖቹ ደረጃ ይለያያል። የአላህ ውዴታ እኩል አይደለም። ለሁሉም እንደየ ኢማኑ ደረጃ እንደየ አላህን የመፍራቱ ደረጃ ውዴታው ይለያያል። ሙእሚኖችን በአጠቃላይ የሚወድበት ደረጃና ኡሉል አዝሞችን የሚወድበት፣ ነቢያቶችን የሚወድበት፣ ስራ የሚያሳምሩ ሙሕሲን የሆኑ ሰዎችን የሚወድበት፣ እውነት ተናጋሪዎችን የሚወድበት፣ ታጋሾችን የሚወድበት ደረጃ ይለያያል። የአላህ Subhanahu Wa Ta'ala የውዴታ ደረጃ እኩል አይደለም። በተለያየ ለባሮቹ ባላቸው ከአላህ ጋር ባላቸው ግንኙነት ደረጃ የእሱን ትዕዛዝ በመፈጸማቸው ልክ እንደሚለያዩ ደረጃቸው በኢማናቸው እንደሚለያይ ሁሉ አላህም ለባሮቹ ያለው ውዴታም እንደዚያው ይለያያል። አንድ ሌላኛው ኢብኑል ቀይም ረህመቱላሂ ዐለይሂ ረውደቱል ሙሒቢን በሚለው ኪታቡ ላይ መጽሐፉ ላይ መራቲብ አልሙሐባን ገልጸዋል። መራቲብ አልሙሐባ የሙሐባ ደረጃዎች። ሙሐባ አላህ የአላህ ባሮች አላህን ይወዳሉ፣ አላህም ደግሞ ባሮቹን ይወዳል። ለሁለቱም ነው የምናጸድቀው ማለት ነው። በሁለቱም በኩል ያሉት ሙሐባ ባሮቹም ለአላህ የሚያሰብቱለት ሙሐባና አላህም ለባሮቹ የሚያረጋግጣቸው ወይም ደግሞ ይወዳል ብለን በውዴታ ውስጥ የተካተቱ የሙሐባ አይነቶች በቁርአን ወይ በሐዲስ ላይ የመጡትን ብቻ ነው ኢስባት የምናደርገው። ከነዚህ አንዋዕ አልሙሐባ ውስጥ ቁርአን ላይ ወይ ደግሞ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ የተረጋገጡትን እንጂ ምናልባት በኢሽቲቃቅ ደረጃ የመጡ የምንላቸው ወይም ደግሞ አንዋዕ አልሙሐባ ውስጥ ይካተታሉ ተብሎ ዑለማዎች የጠቀሷቸው ሙሐባዎችን አምጥተን አላህ በዚህ የሙሐባ አይነት ባሪያውን ይወዳል ማለት አንችልም። ወይ ደግሞ ባሮች አላህን በዚህ የሙሐባ አይነት ይወዱታል ማለት አይቻልም። የሚቻለው በምንድን ነው? በቁርአን ወይም በሐዲስ ከተረጋገጡ የሙሐባ አይነቶች ቀጥታ አሁን ባየናቸው የቁርአን አንቀጾች ውስጥ ሁለት የሙሐባ አይነትን አይተናል። ውድ የሚልና ሙሐባ ራሱ ቀጥታ ማለት ነው። ሌላ በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲሁም ደግሞ በሌላ የቁርአን አንቀጽ ላይ ደግሞ ከሙሐባ አይነቶች ውስጥ አንዱ በል እንደውም አዕላ ደረጃት المحبة ተብሎ የተቀመጠው ኹላ የሚል ነው። ኹላ ማለት አዕላ መራቲብ المحبة اتخذ الله ኢብራሂም خليلا እንዳለው ማለት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ለው ኩንቱ ሙተኺዘን خليلا لاتخذت አባ በክሪን خليلا ولكن الله اتخذني خليلا። ነገር ግን አልችልም አሉ። እኔ አንድን ሰው ኸሊል አድርጌ የሚይዝ ቢሆን ኖሮ አቡበክርን ይዘው ነበር። ነገር ግን አላህ እኔን ኸሊል አድርጎ ስለያዘኝ አሊ خلاص ኹላ የሚለው ነገር ይሄ የሙሐባ ደረጃ ይሄ የሙሐባ መጠን ሌላ አይቀበልም። የመጨረሻ ደረጃ ነው። ተአዱድ አይቀበልም። ስለዚህ አልችልም አሉ። አላህ እኔን ኸሊል ስላደረገኝ ሌላ የኹላ ደረጃ ላይ ማምጣት አልችልም። خلاص ምን ሲፈተ ሙሐባ ውድና ሲፈተ ኹላ እነዚህ አንዋዕ المحባዎች በነስ ላይ የተጠቀሱ በቁርአንና በሐዲስ ላይ የተጠቀሱትን ነው ምን የምናደርገው የምናረጋግጠው ማለት ነው እንደ ሲፋ ለአላህ Subhanahu Wa Ta'ala። طيب ሲፈተ المحባን ስናረጋግጥ በእነዚህ ደረጃ ላይ በእነዚህ አንዋዖች ውስጥ ያሉት ከዚያ ውጪ من أنواع المحبة ኢብኑል ቀይም በኪታቡ ላይ ከጠቀሳቸው ውስጥ ኢሽቅ የሚባል አለ። ከዛሊከ الሰባባ የሚሉት የሙሐባ ከሙሐባ አንዋዕ አልሙሐባ ማለት ነው። የመሳሰሉና ሌሎች የተለያዩ የሙሐባ የውዴታ መገለጫዎች አሉ። እነዚህ የሙሐባ አይነቶች አላህም ለባሮቹ ያለው ሙሐባ ውስጥ አይገቡም፣ ባሮቹም ለአላህ ያላቸው ሙሐባ ውስጥ አይገቡም። ወኢነማ ሰዎች ፊማ በይነሁም ሊያረጉት በሰዎች መካከል ሊከሰቱ የሚችሉ አይነቶች ናቸው። ከእነዚህ ውጪ ያሉ የሙሐባ አይነቶች ማለት ነው። طيب إذن شيخ فوزان رحمة الله عليه من ይላሉ? لما ذكر الشيخ أي شيخ الإسلام ابن تيمية رحمه الله الآيات التي تدل على إثبات المشيئة والإرادة ባለፈው ሳምንት እንዳየነው ሲፈት المشيئة ኢራዳን ነበረ ስናይ የነበረውና ይሄንን ከነገረን በኋላ በዚያ ላይ አንዋ الإرادان አይተናል። كذلك ከአንዋ الإرادة ውስጥ ከመሺአ ጋር የሚገናኘው የትኛው እንደሆነና ከሙሐባ ጋር ተላዙም ያለው የትኛው እንደሆነ አይተናል። طيب ዝም ብለን ብቻ መተን ሰምተን በዛው የምንረሳ ከሆነ አደጋ ነው። ይሄንን ባለፈው ካየን በኋላ وذكر الآيات التي تدل على إثبات المحبة لله سبحانه وتعالى. አሁን ዛሬ ደግሞ እነዚህ አላህ Subhanahu Wa Ta'ala ባሮቹን የሚወድባቸውን ባህሪያቶችን ነው ያየነው፣ ወይም ደግሞ እነዚህን የቁርአን አንቀጾች ነው የነገረን። وفي ذلك الرد على من سوى بين المشيئة والمحبة وقال إنهما متلازمان فكل ما شاء الله فقد أحبه። እሱ ሸይኹል ኢስላም ተይሚያ እነዚህን አንቀጾች ከባለፉት ሳምንታት አንቀጾች በኋላ ባለፈው ካየናቸው አንቀጾች በኋላ ያመጣበት ምክንያት ለምንድን ነው? በመሺአና በሙሐባ መካከል ተላዙም አለመኖሩ ወይ ደግሞ በኢራዳ ከውንያና በሙሐባ መካከል ተላዙም አለመኖሩ ይሄንን ለመግለጽ ነው። ለምንድን ነው ይሄን ያደረገው? አንዳንድ ሰዎች አላህ Subhanahu Wa Ta'ala በፍጥረት ዓለሙ ላይ የሚፈልገው ነገር እንዲከሰት ያሻው ነገር ሁሉ ይወደዋል አሉ። ይወደዋል፣ ስለሚወደው ነው አሉ። ይሄ አባባል ምን ያመጣብናል? አላህ በፍጥረት ዓለሙ ላይ እንዲከሰት ያደረጋቸው እንዲከሰቱ የፈለጋቸው ነገር ግን የማይወዳቸው ነገሮች እንዳሉ ተነጋግረናል አይደል እንዴ? ባለፈው ሳምንት ተነጋግረናል አልተነጋገርንም? ለምሳሌ ማን ይጠቅስልኛል? የጀማዓ እንትን አልፈልግም፣ መልስ አልፈልግም። ማን ነበር ስሙ? ዘይኑ። ለምሳሌ አህሰንት፣ ለምሳሌ ኩፍር አላህ Subhanahu Wa Ta'ala ፈልጎታል አይደል እንዴ? ነገር ግን አይወደውም ብለናል። ሌላ በጣም ብዙ ሌላ ሁሴን ባለፈው ሳምንት ከጠቀስናቸው አላህ ይውደድ መርፌ አህሰንት ነዓም፣ እሱ በራሳችን ላይ ነው። አላህ እሱ በራሳችን አንድ ሰው ለምሳሌ የሚፈልገው ነገር ግን የማይወደው ብለን ያመጣነው ምሳሌ ነው፣ እኛ ላይ ነው እሱ። አላህ ግን ለምሳሌ ብለን አላህ በፍጥረት ዓለሙ ላይ እንዲከሰቱ ሸይጣን አህሰንት ነዓም፣ ሸይጣንን አላህ Subhanahu Wa Ta'ala መፈጠሩን ፈልጎታል አይደል እንዴ? ነገር ግን ይወደዋል እንዴ? አይወደውም። ሺህ ነገር መቁጠር እንችላለን ማለት ነው። ምን አላህ የፈለጋቸው ነገር ግን የማይወዳቸው ነገሮች ግልጽ አለ። ለምንድን ነው ብለናል? አላህ ፈልጓቸው የማይወዳቸው ነገሮች ወይ ደግሞ የማይወደውን ነገር እንዴት ፈለገ ቢባል ለሕክመቲን ያዕለሙሃ አላህ ለሚያውቀው ጥበቡ ከዚያ ውስጥ እኛ ልንረዳቸው የምንችላቸው ነገሮች ዛሂሩ መጥፎ ነገር ሆኖ ነገር ግን ጥቅም ያለው ከበስተጀርባው ጥቅም ያለው ነገር አለ ብለን አይተናል። ሸይጣን ለምሳሌ መፈጠሩ ሸይጣን ሸር ነው። ነገር ግን ሸር ሆኖ መፈጠሩ ለኛ በጣም ትልቅ ምን አለው ብለናል? መስለሃ አለው። ለምን ጂሃድ አይኖርም ነበር ብለናል። ሰው ማስታረቅ አይኖርም ነበር ብለናል። ከነፍስያ ጋር ትግል ማድረግ አይኖርም ነበር። ፈጅር ለመነሳት አትታገልም ነበር። ምን ባይኖር ኖሮ? ሸይጣን ባይኖር ኖሮ። ስለዚህ በምታደርጋቸው ሙጃሃዳዎች ምን ታገኛለህ?
አጅር ታገኛለህ፣ የአላህ ውዴታ ታገኛለህ። አላህ በፍጥረተ ዓለሙ እንዲከሰቱ የሚፈልጋቸው ለጥበቡ ለሚያውቀው አላህ ለሚያውቀው ነገር ለሚያውቀው ጥበብ ማለት ነው። ነገር ግን የማይወዳቸው ነገሮች አሉ። طيب እነዚያ ነገሮች ራሳቸው አይደለም፣ ግልጽ አለ፣ ለሌላ ከበስተጀርባቸው ላለ መስለሃ አላህ ለሚያውቀው መስለሃ ነው አላህ የሚፈልጋቸው እነዛን ነገሮች። በቀጥታ ግን እነዚህ ምንድናቸው? ኢራዳ ከውንያ ይባላሉ፣ ወይም ደግሞ መሺአዎች ናቸው ብለን መሺአና ኢራዳ ከውንያ አንድ ናቸው። አላህ ሊወደውም ላይወደውም ይችላል ብለናል። አማ ኢራዳ ሸርዕያ ከሆነ ግን ምንድነው ብለናል? የሚወደው ነገር ነው፣ የሚወደው ነገር ብቻ ነው። ኢራዳ ሸርዕያ ከሆነ አላህ የሚወደው ነገር ብቻ ነው ብለናል። ኢራዳ ከውንያ ትልቁ የሁለቱ መለያቸው ምንድነው ብለናል? ኢራዳ ሸርዕያና ኢራዳ ከውንያ። ኢራዳ ከውንያ ማለት ከምን ጋር የተያያዘ ነው? ከፍጥረት ዓለሙ አላህ ሁን ብሎት ከሚሆን ነገር طيب ከመክሉቃቶች ጋር ከከውን ጋር የተያያዘ ነገር ነው ብለናል። አላህ ሲፈልጎት ሁን ብሎት ከሚፈጠር ነገር ጋር። ኢራዳ ሸርዕያስ አላህ ነቢያቶችን ልኮ መጽሐፎችን አውርዶ ያዘዘበት ነገር ነው ብለናል። ይሄ ደግሞ የሚወደው ነገር ብቻ ነው። طيب ኢራዳ ከውንያና ኢራዳ ሸርዕያ መካከል ያለው ልዩነት ኢራዳ ከውንያ ከውነን የፈለገው ነገር ከመሆን አይወገድም ብለናል። ከመሆን አይወገድም። የሚወደውም ነገር ሊሆን ይችላል፣ የማይወደውም ነገር ሊሆን ይችላል። ኢራዳ ሸርዓን ግን የፈለገው ነገር ወይ ደግሞ ኢራዳ ሸርዕያስ ሊከሰትም ላይከሰትም ይችላል። ለምን? አላህ Subhanahu Wa Ta'ala ሸርዓን ሁሉም ሙእሚን እንዲሆን ይፈልጋል። ሸርዓን ይወደዋል። ነገር ግን ሁሉም ሙእሚን ይሆናል? አይሆንም። ሁሉም ሙኽሊስ እንዲሆን፣ ሁሉም ሳሊህ እንዲሆን ይፈልጋል። ሁሉም ሙስሊም እንዲሆን ይፈልጋል። ከውነን ቢፈልገው ኖሮ ይሆናል። ነገር ግን ጥበቡ አላስፈረደውም። የአላህ ሕክማው አላስፈረደውም። ከውነን ሳይሆን ሸርዓን ነው የፈለገው። አዞበታል። ሁኑ ብሎ አዘዋል። እሱን የፈሩ ሰዎች ይታዘዛሉ፣ ያልፈሩ ሰዎች ደግሞ አይታዘዙም ማለት ነው። ስለዚህ አሁን ይሄኛው ባብ ሸይኹል ኢስላም ኢብኑ ተይሚያ ውዴታን አላህ የሚወዳቸውን ነገሮች ቀጥሎ ያመጣበት ምክንያት ተላዙም የሌላቸው መሆኑን ለመግለጽ ነው። طيب إذن وقد قدمنا أن في ذلك تفصيلا الله የሚወደው ኢራዳ ሸርዕያ ኢራዳ ከውንያና ኢራዳ ሸርዕያ መካከል ያለውን ነገር አሳልፈናል አሉ ሼኹ። فقد يشاء الله ما لا يحبه አላህ የማይወደውን ነገር ሊፈልገው ይችላል። ከኩፍር الكافر وسائر المعاصي የአንድ ካፊር ኩፍሩ አላህ አይወደውም፣ ነገር ግን ፈልጎት ተከስቷል። እሱ ለሚያውቀው ጥበብ። كذلك ዝሙት የሚሰራ ሰው፣ ኸምር የሚጠጣ ሰው፣ ሰው የሚገል ሰው፣ የሰው ሀብት የሚዘርፍ ሰው፣ የሰው ሐቅ የሚነካ፣ ድንበር የሚተላለፍ የመሳሰሉ ነገሮች አላህ አይፈልጋቸውም፣ አላህ አይወዳቸውም። ነገር ግን ከውነን ፈልጓቸው ነው የሚከሰቱት። ከውነን ፈልጓቸው لماذا لحكمة يعلمها ማለት ነው። እኛ ብንደርስበትም ባንደርስበትም አላህ ለሚያውቀው ጥበቡ ነው ይሄ ነገር የፈለገው እንላለን። የሚወደው ሸርዒ የሆኑ ነገሮችን ሸርዓን ያዘዘባቸውን ነገሮች ይወዳቸዋል የግድ። ከውነንስ የሚሆኑት ነገሮች የሚወዳቸውም አሉ፣ የማይወዳቸውም አሉ። ሁለቱም የሚገናኙባቸውና የሚለያዩባቸው ኢራዳ ከውንያና ኢራዳ ሸርዕያ የሚገናኙበትን ጠቅሰናል። ኢራዳ ከውንያ ለብቻው የሚመጣበትን ጠቅሰናል። ማን ነው የሚነግረኝ ከእነዚህ ሁለቱ? ኢራዳ ከውንያና ኢራዳ ሸርዕያ ማን ላይ አንድ ላይ ይመጣሉ ብለናል? ማን ላይ ሙራጃ አድርጋችኋል ወላ ጀላል? ኢራዳ ሸርዕያና ኢራዳ ከውንያ ማን ላይ ይገናኛል ብለናል? ሙእሚኖች ላይ። አሕሰንት። አንድ ሙእሚን ላይ ኢራዳ ሸርዕያም ኢራዳ ከውንያም አለ ብለናል፣ ይገናኛል። አማ ኢራዳ ከውንያ ለብቻው ኢንፍራድ የሚሆንበት ዘይኑ ኢራዳ ከውንያ በማን ላይ ነው ብለናል? ኢንፍራድ የሚሆን ለብቻው የሚከሰተው ማን ላይ ነው ብለናል? ካፊር ላይ። አብሽር ብዙ አትሄድ። ካፊር ላይ የካፊር ኩፍር አላህ ከውነን ነው የፈለገው አይደል እንዴ? ሸርዓን ፈልጎታል አልፈለገውም። ስለዚህ ኢራዳ ከውንያ ማዕሲያ የሚሰሩ ሰዎች ላይ ለብቻው ነው የሚሆነው ማለት ነው። አማ አላህን የሚፈሩ ሰዎች ላይ ኢራዳ ከውነን ከውንያም ሸርዕያም ሁለቱም ይመጣሉ አብረው። ከውነን ባይፈልገው ነገር ኖሮ አይከሰትም ነበረ። ከዛ ሐታ የሙእሚን ኢማኑ ከውነንም ስለፈለገው ሸርዓንም ስለፈለገው ነው ምን የሆነው አብሮ የመጡት ማለት ነው። ስለዚህ ምናልባት የሆነ ነገር ፈልገኸው ካልተሳካ ያ ከውነን አላህ አልፈለገውም ማለት ነው። ገብቷችኋል አይደል? አንተ ፈልገኸው ካልተሳካልህ ጣዓ ሆኖ ማለት ነው፣ የኢማን አካል ሆኖ አላህ የሚወደው ነገር ሆኖ ካልተሳካልህ ምን ስላልሆነ ነው? ከውነን አላህ ስላልፈለገው ነው። ግልጽ አይደል? አንተ ሌሊት ተነስተህ መስገድ ብትፈልግ ለምሳሌ ከሰገድክ ምን ሆነ? ሸርዓንም ከውነንም አላህ ፈልጎልሃል። ካልሰገድክስ ምን ሸርዓን ወላ ከውነን? ከውነን። أحسنت ተቢ ሁሴን يا سلام. طيب إذن وهو من አለን وقد يشاء ما لا يحبه وقد يشاء ما يحب كالإيمان وسائر الطاعات. አላህ ደግሞ የሚወደው ሊሆን ይችላል ምን ኢማንና ሌሎችም አላህን መታዘዝ የመሰሉ ማለት ነው። وقوله تعالى وأحسنوا أحسنوا ማለት አሳምሩ ስራቸውን ማለት ነው። هذا أمر من الله تعالى بالإحسان ይህ አላህ ለባሮቹ ስራቸውን እንዲያሳምሩ ያዘዘበት አንቀጽ ነው። وهو الإتيان بالعمل على أحسن أحواله وأكملها አንድን ስራ ስትሰራው በተሟላና በአማረ መልኩ እንድትሰራው ብሎ ነው አላህ ያዘዘው ማለት ነው። ይሄንን والإحسان ኢሕሳን የሚባለው ነገር هو أعلى مقامات الطاعة አላህን ከምንታዘዝበት የትልቁ ደረጃ የያዘው ነው ኢሕሳን የሚባለው ማለት ነው። ሙሕሲን ማለት أعلى مراتب الطاعة ነው። ሙሕሲን አንድ ሰው የኢሕሳን ደረጃ ላይ ከደረሰ ማሻአላህ ኢማኑ ቂማ ደርሰዋል ማለት ነው። ና إن الله يحب المحسنين አላህ ስራ አሳማሪዎች ይወዳቸዋል። هذا تعليل للأمر بالإحسان ለምን وأحسنوا ካለ በኋላ ለምንድን ነው أحسنوا ብሎ ትእዛዝ የሰጠው? لأنه يحب الإحسان لأن الله يحب الإحسان أو يحب المحسنين إن الله يحب المحسنين የሚለው አላህ ያዘዘበት ምክንያት ስራቸውን የሚያሳምሩ ሰዎችን አላህ ስለሚወድላቸው ነው ስለሚወዳቸው ነው አለ። هذا تعليل للأمر بالإحسان فهو أمر به ይሄ በዛ የታዘዘበት ነው። لأنه يحبه ويحب أهله ስራውንም ይወደዋል አላህ ሰሪዎቹንም ይወዳቸዋል። መልካም ሰሪዎቹንም ይወዳል፣ መልካሙንም ስራ አላህ ይወደዋል። فيكون ذلك ይሄ አላህ የሚወደው መሆኑ حافزا على امتثال الأمر به ይገፋፋናል። ያ የታዘዝንበት ነገር እንድንሰራው ያደርገናል። አላህ ይወዳቸዋል ከተባለ ይሄ ነገር አላህ ይወደዋል ከተባለ እንድትሰራው ከውስጥህ የሚያነሳሳ ነገር አለ ማለት ነው። ሐፊዝ ማለት ይሄ ነው። አንተ ያን ነገር እንድትሰራው ከውስጥህ የሆነ ነገር ይለኩስብሃል ማለት ነው። ስትለኮስ ነው እኮ የምትሰራው፣ ካልተለኮስክ አትሰራም። يا سلام. نعم. وأقسطوا وقوله تعالى وأقسطوا أمر بالإقساط وهو العدل في المعاملات والأحكام مع القريب والبعيد. وأقسطوا ማለት አላህ ፍትህን ጠብቁ ማለት አቅሰጠ ነው። ይሄ ከአቅሰጠ ነው የተወሰደው። አቅሲጡ የሚለው አቅሰጠ يقسط اسم الفاعل مقسط ይባላል። ይሄ ሩባዒ ይሉታል ወይ ደግሞ በሌላ አገላለጽ ማለት ነው ከአራት ቃላቶች የተገነባ ማለት ነው። ሱላሲይ ከሆነ ከሶስት ቀሰጠ ነው። ቀሰጠ ደግሞ اسم الفاعل ምንድነው? ቃሲጥ። انتبهوا እንዳይምታታባችሁ። ቃሲጥ ደግሞ ምን ማለት ነው? ዛሊም ማለት ነው። ምንድነው? በቁርአን አላህ በተከበረው ቃሉ ላይ ወአማ القاسطون فكانوا لجهنم ايش حطبا። ቃሲጦች ዛሊሞች ማለት እኮ ነው። የጀሃነም ማገዶች ናቸው አለ አላህ Subhanahu Wa Ta'ala። شفت قاسطون። إذن ቀሰጠ ከሆነ اسم الفاعل ምንድነው ብለናል? ቃሲጥ። አማ አቅሰጠስ ፍትህ ጠበቀ ማለት ነው። ሩባዒ ነው። اسم الفاعل ምንድነው? ሙቅሲጥ። المقسط የሚለው اسم من أسماء الله سبحانه وتعالى። ግልጽ አለ። القسط هذا صفة ለማን? ለአላህ سبحانه وتعالى ማለት ነው። አላህ ሙቅሲጥ ነው እንላለን። طيب ቃሲጥ ነው አይባልም። لا حول ولا قوة إلا بالله። ከባድ ነው። ይሄ ትልቅ አደጋ ነው ማለት ነው። ግልጽ ገብቷችኋል? انتبهوا። ቃሲጥ ነው ካል ጉድህ ፈላ። لماذا وأما القاسطون فكانوا لجهنم ايش إنا لله وإنا إذن ከምንድነው اشتقاቁ? አቅሰጠና ቀሰጠ የቃላት አመሰራረቱ ራሱ በአረብኛ የቃላት አመሰራረታቸው የተለያየ ነው። طيب إذن አላህ ምን አለን? ወአቅሲጡ ማለት ፍትህን ጠብቁ ማለት ነው። ፍትህን ጠብቁ أمر بالإقساط يعني በፍትህ መታዘዝ ነው። وهو العدل في المعاملات በምንሰራቸው ስራዎች ላይ ፍትህን እንድንጠብቅ፣ والأحكام በምንፈርድበት ጊዜ مع القريب والبعيد ከዘመድህም ከባዳም ጋር ቅርብም ካለ ከራስህ ከቅርብ ሰውም ጋር ይሁን ከባዳም ጋር ፍትህን ጠብቅ እንደማለት ነው። ከማንም ጋር ፍትህ እንዳታዛባ። نعم.
إن الله يحب المقسطين نعم تعليل للأمر ቅድም እንዳልነው ማለት بالإقساط ለምንድን ነው አቅሲጡ ያለን አላህ? إن الله يحب المقسطين ፍትህን የሚያሳምሩትን ሰዎች፣ ፍትህ የሚጠብቁትን ሰዎች አላህ ስለሚወዳቸው። ስለዚህ አላህ ይወድሃል ስትባል ፍትህን ትጠብቃለህ ማለት ነው። ተግባሩንም አንተንም ይወድሃል አላህ Subhanahu Wa Ta'ala። نعم فهو أمر به لماذا؟ لأنه يحب المقسطين العادلين ፍትህ የሚጠብቁትን ومحبته سبحانه لهم አላህ የሚወዳቸው መሆኑ تستلزم أن يجزيهم أحسن الجزاء ያ ማለት ደግሞ መልካም ምንዳ ይመነዳቸዋል ማለት ነው አላህ የሚወዳቸው እስከሆነ ድረስ። ስለዚህ አላህ ከወደደ እጥፍ ድርብ የሆነ ምንዳንም አላህ ይመነዳሃል። وقوله تعالى فما استقاموا لكم فاستقيموا لهم አላህ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም የመካ ሙሽሪኮች ጦርነት እንዳይኖር በመካከላቸው ማለት ነው ከአይሁዶችም ከሙሽሪኮችም ጋር መዲና ሲሄዱ ቃል ኪዳን ፈጽመው ነበረ። ስለዚህ ምን አለ አላህ? ይህ ቃል ኪዳን ቀድሞ እነሱ እስካላፈረሱ ድረስ እናንተ እንዳታፈርሱ አለ። ፈመስተቃሙ ለኩም ፈስተቂሙ ለሁም እነርሱ ይህንን ቃል ኪዳናቸውን እስከጠበቁ ድረስ እናንተም ጠብቁ፣ ቀድማችሁ እንዳታፈርሱ። ካፈረሱስ አፈርሱ። طيب لماذا ما استقاموا لكم المشركون እነዚያ ሙሽሪኮች على العهد በመካከላቸው ባለው ቃል ኪዳን فلم ينقضوه ካላፈረሱት فاستقيموا على الوفاء በመሙላቱ ላይ እናንተም ቀጥ በሉ لهم ለእነርሱ فلا تقاتلوهم እንዳትጋደሏቸው። لماذا؟ لأن الله إن الله يحب المتقين። استقامة ቃል ኪዳንን መጠበቅ አላህን የመፍራት ምልክት መሆኑን አላህ ነገረን። አያችሁ إن الله يحب المتقين አለ። فما استقاموا لكم فاستقيموا لهم ካለ በኋላ إن الله يحب المتقين ማለት ቃል ኪዳንን መጠበቅ ያልካደህን ሰው አለመካድ አላህን የመፍራት ምልክት ነው አለ አላህ Subhanahu Wa Ta'ala። نعم إذن إن الله يحب المتقين تعليل للأمر بالاستقامة على العهد። إن الله يحب المتقين የሚለው በቃል ኪዳን ላይ መጽናት አላህ የሚወደው መሆኑን ምክንያቱን ለመግለጽ ነው። فهو أمر بها لأنها من أعمال المتقين አላህን የሚፈሩ ሰዎች ስራ ስለሆነ الذين يحبهم الله። نعم وفيه إشارة من አለን ምን ያመላክተናል? إلى أن الوفاء بالعهد والاستقامة عليه من أعمال المتقين። ቃል ኪዳንን መሙላትና እንዲሁም ደግሞ የገባውን ቃል መጠበቅ በዚያ ላይ ቀጥ ብለህ መቆም አላህ የሚወደው ሰው ተግባር መሆኑንም እንረዳለን። ወተቅዋ ተቅዋ የሚባለው አላህን መፍራት መጠንቀቅ ማለት هي التحرز بطاعة الله የአላህን ትእዛዝ መከታተልና መፈጸም፣ عن معصيته ከማዕሲያው ተጠብቀህ ርቀህ፣ ረጃእ ثوابه ምንዳውን ፈልገህ፣ ወኸውፈን من عقابه ቅጣቱንም ፈርተህ ማለት ነው። ተቅዋ ማለት መልካምን ስራ መስራት፣ መጥፎን ስራ መራቅ፣ የአላህን ምንዳ ፈልገህ ቅጣቱን ፈርተህ ማለት ነው። ይሄ ምን ይባላል? ተቅዋ ይባላል። ተቅዋ ና ባጭሩ ማለት ነው። ኢላ ተቅዋን እንዘርዝር ብንል ሌሊቱን ሙሉ አይበቃንም። ላኢላሃ ኢላላህ ስንት ሙጀለድ ኪታብ ተጽፎበታል። አላህን የምንፈራ አላህ ያድርገን። ወቀውሉሁ ተዓላ ኢነላህ ዩሒቡ ተዋቢን ዩሒቡ ተዋቢን አላህ Subhanahu Wa Ta'ala ተውበት አድራጊዎችን ይወዳል። አተዋቢን አለ ጀምዑ ተዋብ ተውበት የሚያደርጉ ሰዎች ታኢብ ወይ ደግሞ አንድ ሰው ከሆነ ታኢብ እንለዋለን። ወይ ደግሞ ይህንን በጣም ተውበት የሚያደርግ ከሆነ ተዋብ ይባላል። ሙባለጋ ይሉታል። ይሄ ብዙ ተግባሩ በጣም በሱ ላይ እሱን ሙላዘማ ያደረገው መሆኑ ይሄ ባህሪው የሆነ መሆኑን ለመግለጽ ማለት ነው። ሲጋ ሙባለጋ من الተውባ ነው። ይሄ መመለስ ማለት ነው። ወህየ ሉገተን አርጁዕ ከኃጢአት ከመጥፎ ነገር መመለስ ማለት ነው። ወሸርዓን ከሸሪዓስ አርጁዕ አን الذنب ከወንጀል መመለስ هذا تفسيرها في حق العبد ይሄ ከባሪያው ጋር ነው፣ ከሰዎች አንጻር ነው። ግልጽ መመለስ ስንል ከወንጀል መመለስ ማለት ከማን አንጻር? ከሙእሚን አንጻር፣ ከሰዎች አንጻር ነው። አላህ ተዋብ ነው ስንልስ ወአማ ፊ ሐቅ ላሂ ፈተዋቡ ሚን አስማኢላህ አንደኛ አላህ አተዋብ የአላህ ስሙ ነው። طيب ሁለተኛ ነገር ደግሞ አላህ Subhanahu Wa Ta'ala ተዋብ ነው ስንል የባሮችን ተውበት ይቀበላል። ከሁለት ቀብለ ተውባና ባዕደ ተውባ ብለው ዑለማዎች ይፈስሩታል። ቀብለ ተውባ ተዋብ ነው ስንል አላህ አይ ሙወፊቁን ሊተውበት ማለት ነው። ባሪያው ከማዕሲያው እንዲመለስ አላህ ይወፍቀዋል ማለት ነው። አላህ ይወፍቀዋል። የሱ ተውፊቅ ነው። አላህ ሲወፍቅህ ነው ከዚያ ደዋፊዎች ሁሉ ወደዛ ከሚጠሩህ ነገር ከሱስ፣ ከተለያዩ ከማዕሲያ፣ ከተለያየ ነገር እዛ ላይ እንድትቆይ ከዛ እንዳትወጣ የሚያደርጉ ብዙ ተጣሪዎች እያሉ ፈንቅለህ እንድትወጣ የሚያደርግህ ማን ነው? አላህ ነው። ይህ የአላህ ተውፊቅ ይባላል። መቼ? ከተውበቱ በፊት መጀመሪያ አላህ ሲወፍቅህ ማለት ነው። ባዕደ ተውባ ደግሞ ምን አለ? ቀቡል፣ አላህ መቀበሉ። አላህ ተዋብ ነው ስንል መጀመሪያ ተውፊቅ መስጠቱ ነው፣ መጨረሻ ላይ ደግሞ መቀበሉ፣ ተውበቱን መቀበሉ ማለት ነው። ነዓም ኢዘን وأما في حق الله فالتواب من أسماء الله تعالى قال ابن القيم العبد تواب ሰው ተዋብ ነው ይባላል። والله تواب ሰውም አላህም ተዋብ ነው። ምን ማለት فتوبة العبد የአንድ ባሪያ ተውበቱ ምንድነው? رجوعه إلى سيده ወደ ጌታው ወደ አላህ መመለሱ ነው። ከኃጢአቱ ተጸጽቶ ወደ አላህ መመለሱ ነው ተዋብ የሚያሰኘው አንድ ሰው ተዋብ ነው ስንል ማለት ነው። وتوبة الله نوعان አላህ ተዋብ ነው ስንል ሁለት አይነት ነው አለን። إذن وتوفيق። የመጀመሪያው إذن والتوفيق ማለት قبل التوبة ያልነው ነው። ይሄ አላህ ሲፈቅድለትና ሲወፍቀው ነው፣ ሲገጥመው ማለት ነው። ከማዕሲያው እንዲወጣ ከወንጀሉ ጸጥቶ ወደ አላህ እንዲመለስ አላህ ሲወፍቀው ነው ይሄኛው። ሁለተኛውስ ወቀቡሉን ወእዕትዳድ። ነዓም ሁለተኛ ይህንን ነገር መቀበሉ፣ ያንተን ተውበትህን አላህ መቀበሉና ይህንን ከመልካም ስራ መቁጠሩ ማለት ነው። ይሄኛው ባዕደ ተውባ ነው። ይሄ ወዩሂቡ المتطهرين ሙተጠሂር የምንላቸው አልሙተጠሂሪን ጀምዑ ሙተጠሂር የሚጥራራ ማለት ነው። ሙተጠሂሪን ስንል ብዙ ቁጥር አመልካች ይሆንልናል። اسم فاعل من الطهارة ጠሃራ ከሚለው የተወሰደ ድርጊቱን ፈጻሚ የሚያመለክት ስም ነው። وهي النزاهة والنظافة عن الأقذار الحسية كانت أو معنوية። يعني ሙተጠሂር ስንል ወይም ደግሞ ጠሃራ በምንልበት ጊዜ ከሁለት አይነት ነገር ነው። ከምን ከውጫዊ ቆሻሻ ነገርም ሆነ ከውስጣዊ ቆሻሻ ነገር። ውስጣዊ ቆሻሻ ነገር የምንለው ምንድነው? በመጀመሪያ ደረጃ ከምንም በፊት ሽርክ በአላህ ላይ ማጋራት የመጨረሻው ከአላህ ጋር የሚያጣላህና የዘላለማዊ ጀሃነም ባለቤት የሚያደርግህ ማለት ነው። ይሄ ከዚያ ቀጥሎ እነዚህ ቢድዓ የሆኑ ነገሮች፣ ከዚያ ቀጥሎ ምቀኝነት፣ ከዚያ ቀጥሎ ጥላቻ፣ ይህ በቂም የመሳሰሉ እነዚህ ለሰዎች ኸይር አለመመኘት፣ በሰዎች ላይ ሸር ማሰብ፣ እነዚህ ውስጣዊ ነጃሳ ውስጣዊ ቆሻሻዎች ናቸው። ውጫዊ ቆሻሻ የምንለው የልብስ ቆሻሻ ሊሆን ይችላል፣ የአካል ቆሻሻ ሊሆን ይችላል ማለት ነው። የአካል ቆሻሻ ከሁለቱ መንገዶች የሚወጡ ከሁለቱ መንገዶች ማለት ነው። ከኋላና ከፊት በኩል የሚወጡ እነዚህ ምንድን ናቸው? የአካል ቆሻሻ። የልብስ ቆሻሻ እነዚህ ከሁለቱ መንገድ የሚወጡ ቆሻሻዎች ልብሶቻችንን በሚነኩ ጊዜ፣ ስለዚህ ሙተጣሂር ስንል ከውስጡም ከውጭማዊ ቆሻሻ ንጹህ የሚሆኑትን አላህ ይወዳቸዋል። ንጹህ አላህ ያደርገን። ያ ሰላም ሱብሃንአላህ አልዓዚም። አላህ ይወዳቸዋል። ውጫዊም ውስጣዊም ንጽህናቸውን የጠበቁ ሰዎች ግን ከባድ ነው ወላሂ። አላህ ይወፍቀው ካልሆነ በስተቀር ይሄ ከባድ ነው። አላህ ይወፍቀን። ነዓም። وفي الآية الكريمة إخبار من الله سبحانه عن محبته لهذين الصنفين እነዚህን ሁለት አይነት ሰዎችን የሚወዳቸው መሆኑን ነው። ማን ተውበት የሚያደርጉና ጣህራቸውን የውጭም የውስጥ ንጽህናቸውን የሚጠብቁ ሰዎችን ማለት ነው። عباده التوابين والمتطهرين. وقوله تعالى قل إن كنتم تحبون الله فاتبعوني يحببكم الله። ይሄኛው ደግሞ አላህን የምትወዱ ከሆነ አላህ እንዲወዳችሁ እኔን ተከተሉ በላቸው። ከነጅራን የሆኑ ሰዎች መጡ ነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም እና መዲና መጥተው ምን አሉ? እኛ እኮ አላህን እንወዳለን አሏቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ወዲያውኑ አላህ ጅብሪልን ላከና እናንተ አላህን ትወዳላችሁ? አዎ ብለህ በላቸው ያ ሙሐመድ قل إن كنتم تحبون الله فاتبعوني። እሺ እናንተ ሚዛኑ ያለው አላህ እናንተ እሱን መውደዳችሁ ሳይሆን አላህ እናንተን መውደዱ ነው ትልቁ ቁም ነገር። ቁም ነገሩ መውደድህ ሳይሆን መወደድህ ነው። ስለዚህ አላህ እንዲወዳችሁ ከፈለጋችሁ ምን አድርጉ? እኔን ተከተሉ በላቸው። አንተን መከተላቸው፣ ያንተን ትእዛዝ መከተላቸው፣ አንተ ባዘዝካቸው መንገድ መሄዳቸው አላህ እንዲወዳቸው ያደርጋል። ለይሰ الشأن أن تحب وإنما الشأن أن تحب። ቁም ነገሩ መወደድህ እንጂ መውደድህ አይደለም። ኢዘን ወድጃለሁ ማለት ማንም የሚያደርገው ነገር ነው። ይሄ ሚዛን የለውም። ተወደሃል አልተወደድክም። የሚያስወድድህ ነገር ምንድን ነው?
አላህ ዘንድ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም መከተል ብቻና ብቻ ነው። خلاص አላህን የሚያስወድድ ነገር መስራት ከፈለክ ምን ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም መከተል ነው። ቢመርህም ቢጣፍጥህም ቢያቅርህም ምንም ቢያደርግህ ማለት ነው። ዋጠው፣ ግድ የለም ይምረርህ። የመረረ ኮሶ ምን ይሆናል? ምን ያወጣል? በሽታ፣ የውስጥ በሽታ ያወጣል። የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አምር እያመረረህም ቢሆን ተቀበለው። ከማን ጋር ያስታርቅሃል? ከአላህ ጋር። አላህ እንዲወድህ አድርጎ የጀነት ያስደርግሃል። ላ ኢላሃ ኢላላህ። ስለዚህ ምን አላቸው? ሚዛኑ ይሄ ነው አለ አላህ Subhanahu Wa Ta'ala። قل إن كنتم تحبون الله فاتبعوني፣ እኔን ተከተሉ በላቸው ያ ሙሐመድ ሰለላሁ ዐለይሂ ወሰለም። ቁም ነገሩ አንተን መከተል ነው። አንተን ሲከተሉ እኔ ወዳቸዋለሁ። እኔ ከወደድኳቸው ያ ሰላም፣ አላህ ይውደደን። ያ ሰላም ያ ሰላም። አላህ ከወደደህ ምን አሻህ ያ አኺ? ምን ትፈልጋለህ? ወላሂ ምን ትፈልጋለህ? ሱብሃንአላህ አልዓዚም። ጃኢብ ነው። አላህ ነገረን። ዝም ብሎ እንዳንዋልል እኔ እንድወዳችሁ ከፈለጋችሁ ማንን? ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ተከተሉ አለ። نعم. سبب نزول هذه الآية الكريمة كما ذكره ابن كثير وغيره أن قوما زعموا أنهم يحبون الله، الله እንወዳለን ሲሉ ከነጅራን የመጡ ሰዎች መዲና فابتلاهم الله። አይ አላህን እንወዳለን ማለታችሁ ብቻ አይደለም ፈተና አለባችሁ አላቸው። ፈተናው ምንድነው? اختبرهم ፈተናቸው بهذه الآية አሁን በገለጽነው አንቀጽ فهي حاكمة على كل من ادعى محبة الله። ሁሉም አላህን እወዳለሁ የሚል ሰው እቺ የቁርአን አንቀጽ ማንቁርቱን ትይዘዋለች። አላህን እወዳለሁ ማለት አይሆንም። አላህን መውደድህ የሚረጋገጠው በምንድን ነው? ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም በመከተልህ ነው። የዚህን ጊዜ ሽልማት ታገኛለህ። የመግቢያ ካርድ ማለት ነው። ያ ሰላም እንካ بطاقة እለፍ። የምን የጀነት بطاقة። لا إله إلا الله። አላህ ነው የሚሰጠው። አያችሁ ምን ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ተከተሉ አለ አባባ። አው لا إله إلا الله لا إله إلا الله لا إله إلا الله። ኢንሻአላህ እንከተላለን። አላህ ካለ አላህ ይወፍቀናል። نعم. وليس هو على الطريقة المحمدية بأنه كاذب في دعواه። አንድ ሰው አላህን እወዳለሁ ቢል ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም የማይከተል ከሆነ፣ የእሳቸውን ትእዛዝ የሚጥስ ከሆነ፣ በተቃራኒው የሚሰራ ከሆነ ይሄ የአላህ ጠላት እንጂ የአላህ ወዳጅ አይደለም። እሱ በምላሱ ሺህ ጊዜ አላህን እወዳለሁ ቢልም ሚዛኑ ምንድነው? አላህን ነብዩን መከተል ነው። ወቀውሉ ይሕብብኩም አላህ አላህ ይወዳችኋል፣ يحصل لكم فوق ما طلبتم من محبتكم إياه። ይሄ እንደውም ይሕብብኩም አላህ ማለት ቁም ነገሩ እናንተ አላህን መውደዳችሁ ሳይሆን አላህ እናንተን መውደዱ ነውና ሙሐመድን ሰለላሁ ዐለይሂ ወሰለም ስትከተሉ አላህ ይወዳችኋል፣ ከፈለጋችሁት በላይ ታገኛላችሁ። ምክንያቱም እናንተን እንወደዋለን ነበር ያላችሁት። የእናንተ መውደድ ሚዛን የለውም፣ ምንም ያመጣላችሁ ነገር የለም፣ የሚፈይደው ነገር የለም። አላህ እናንተን ከወደዳችሁስ ሱብሃንአላህ አልዓዚም የፈለጋችሁት የምኞታችሁን ታገኛላችሁ፣ ከምትፈሩት ነገር ሁሉ ትጠብቃላችሁ እያላቸው ነው። ናም وهو محبته إياكم وهو أعظم من الأول ከመጀመሪያው እናንተ ከፈለጋችሁት የበለጠ ነው። وقوله تعالى فسوف يأتي الله بقوم يحبهم ويحبونه هذا جواب الشرط في قول من يرتد منكم عن دينه። ምን አለ? ከእናንተ ውስጥ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ አኺራ በሄዱ ጊዜ እስልምናቸው ዘልቆ ያልገባ ሰዎች ወደ ኩፍር ተመልሰው ነበር። የተለያየ ቦታ ላይ የነበሩ ሰዎች ማለት ነው። ወደ አላህ ምን አላቸው? ومن يرتد منكم عن دينه فسوف يأتي الله بقوم يحبهم ويحبون። ምንም ችግር የለም፣ እናንተ ከዲናችሁ ወደ ኋላ ብትሉ ብትመለሱ ከእስልምና ብትወጡ ከእናንተ የተሻሉ ሰዎች አላህ ይቀይራል ያመጣል። ምን የሚያደርጉ? በአላህ መንገድ ላይ የሚጋደሉ የሆኑ ሰዎች አቡበከርና ከአቡበከር ጋር ረዲየላሁ አንሁም አጅማዒን የነበሩ ሰሃባዎችን ምን ያኒ በአላህ መንገድ ላይ የሚጋደሉ የሆኑ ማለት ነው ሰዎችን አላህ ያመጣል። هذا جواب الشرط. نعم. يقول تعالى مخبرا عن قدرته العظيمة أنه من تولى عن نصرة دينه የሱን ዲን ከመርዳት የሚወገድ ሰው وإقامة شريعته ሸሪዓውን የአላህን ሸሪዓ ከማቆም የሚወገድ ሰው አለ የሱን ሸሪዓ በምድር ላይ አቅሙ ኖሮት አላህ ሰጥቶት ሲያበቃ ይህን ማድረግ የማይፈልግን ሰው أنه يستبدل به من هو خير منه እሱን አስወግዶት አላህ የተሻለ እንደሚያመጣ።
ነስአል ላህ ሰላመተ ወልዓፊያ። ወላሂ በአሁን ጊዜ ፖለቲከኞች انتبهوا انتبهوا፣ ከፖለቲከኞች ወላሂ ተጠንቀቁ። ፖለቲከኞች በጣም የሚገርም ነው። ቱኒሲያ ውስጥ ፓርላማ ውስጥ ገቡና ምን አሉ? የቁርአን ህግ ጊዜ ያለፈበት ነው አሉ። አንፈልገውም አሉ። የቁርአንን ህግ ከተከተልንማ እኛ ዋጋ የለንም ማለት ነው አሉ። ዋጋ የለንም ማለት ነው። አላህ አቅል ሰጥቶናል አሉ። አቅል ሰጥቶን ሲያበቃ አቅላችንን ካልተጠቀምን አሉና የቁርአን አንቀጽ እንደ ደሊል አድርገው አመጡ። ምን የሚለው? ከለዚነ ቃለ አላሁ ዐንሁ መሰሉ ለዚነ ሑሚሉ ተውራተ ثم لم يحملوها كمثل الحمار። ቁርአንን አንፈልግም፣ ቁርአንን አንፈልግም አሉ። አቅላለን በአቅላችን እንሰራለን ካሉ በኋላ ግን አቅላቸውን ለመጠቀማቸው ቁርአን ደሊል አድርገው አቀረቡ። ደሊል አይደለም እኮ በእነርሱ ላይ ነው የሚሆንባቸው እንጂ፣ ነገር ግን ናም ደሊል ነው። ለምን እንዴት ነው ደሊል በእነሱ ላይ የሚሆንባቸው? እነዚህ ሰዎች አቅላቸውን አልተጠቀሙበትም። እነርሱ ባሉት መንገድ ሳይሆን ቁርአንን ቢጠቀሙ ኖሮ አቅላቸውን ተጠቅመው ነበረ። ለምን? የአቅል ትክክለኛው ሚዛን ቁርአን ነው። አቅል ወደ ቁርአን ከመጣ ሙንደቢጥ ይሆናል። የሁሉም በፍጥረት ዓለሙ ላይ ያሉ ሰዎች አቅላቸው በአጠቃላይ ወደ ቁርአን ሲመጡና ለቁርአን ራሳቸውን ሲያስገዙ ሚዛናዊ ይሆናሉ፣ ወጥ ይሆናሉ አቅሎች። ካልሆነስ ቁርአንን ከተውስ አንተም የኔ አቅል ትላለህ፣ እኔም የኔና ያንተ አቅል ከኔ አቅል ለመብለጡ በምን ታስረዳኛለህ? ምን ማስረጃ አለህ አንተ? ምን ማስረጃ አለህ? እዚህ ውስጥ ያለነው ሁላችንም ምንድነው የምንሆነው? እንጨፋጨፋለን። ያንተ አቅል ከኔ አቅል በምን በለጠ? በላብራቶር አግብተህ ልታሳየኝ ነው እንዴ? ወይስ በኪሎ ነው? ይሄን አቅሉ ወስደህ ኪሎ ውስጥ መዝነው ያንተ 50 ኪሎ ነው የኔ 100 ኪሎ ነው ልትለኝ ነው? በምን ሙንደቢጥ የሚሆነው አቅሎች ወደ ቁርአን ሲመለሱ ብቻ። ወደ ቁርአን ከተመለሱ ግን ቁርአን እነዚህን አቅሎች የፈጠረው አምላክ መለኮታዊ ቃል ነው አይደል እንዴ? ሁሉንም ምን ያደርጋቸዋል? ሚዛናዊ ያደርጋቸዋል ማለት ነው። እነዚህ ሰዎች ቁርአን አንጠቀምም፣ ቁርአንን ከተጠቀምን አቅላችንን አልተጠቀምንም ማለታቸው አቅል የሌላቸው ለመሆኑ መረጃ ነው። ይሄ አቅል የሌላቸው አሁን ምን እያሉ ነው? ሱብሃንአላህ አልዓዚም። የሀገራችን ፖለቲከኞች ሸሪዓ የሚባል ነገር አያስፈልግም አሉ። የሀገራችን ፖለቲከኞች ላኢላሃ ኢላላህ፣ ሸሪዓ የሚባል ነገር አያስፈልግም። የሚያስፈልገው ምንድነው? ዲሞክራሲ ነው። ሱብሃንአላህ አልዓዚም። አላህ ምን እያለ ነው? አንድ ሰው የአላህን ዲን ለመርዳት የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ዲን ለመርዳት የሚችለውን ነገር ካላደረገ፣ አቅሙ የሚፈቅድለትን ነገር ካላደረገ አላህ እሱን አስወግዶ የአላህን ዲን የበላይ የሚያደርግ ለማምጣት ይችላል። ሱብሃንአላህ አልዓዚም ይችላል አለ አላህ ሱብሓነሁ ወተዓላ። ናም ኢዘን ከሱ የተሻሉ وهم قوم متصفون بصفات عظيمة من أعظمها أن الله يحبهم وهم يحبونه والمراد بهم أبو بكر الصديق وجيشه من الصحابة والتابعين። እነዚህ በመጀመሪያ ደረጃ አላህ ያላቸው እናንተን አስወግዶ እናንተ በአላህ ዲን ላይ የማትለፉ ከሆነ በአላህ የአላህ ዲን የበላይ እንዲሆን፣ ላኢላሃ ኢለላህ የበላይ እንዲሆን፣ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሱና የበላይ እንዲሆን የማትለፉ ከሆነ እናንተን አስወግዶ ሌላ ያመጣል። ምን አላህ የሚወዳቸውና እነርሱም አላህን የሚወዱት የአላህ ዲን የበላይ እንዲሆን ቀና ደፋ የሚሉና የበኩላቸውን በገንዘባቸው በጊዜያቸው በሁሉ ነገራቸው የሚለፉ ሰዎች አላህ ያመጣል አለ። የመጀመሪያዎቹ አቡበክር ስዲቅ ከእሳቸው ተከታይ ሰሃባዎች ጋር የእነርሱን መንገድ የተከተሉ ሰዎች እስከ ቂያማ ድረስ የዚህ የቁርአን አንቀጽ ውስጥ ይገባሉ። እዚህ የቁርአን አንቀጽ ውስጥ ይገባሉ እስከ ቂያማ ድረስ ያሉ ምን አቅማቸው በሚፈቅድላቸው መጠን የአላህ ዲን የበላይ እንዲሆን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሱና የበላይ እንዲሆን የሚጥሩ የሚግሩ የሚለፉ ሰዎች፣ ይሄን አንፈልግም የሚሉ ሰዎችስ አላህ ይጠብቃል። ያኒ ውርደት ነው የሚጠብቃቸው في الدنيا والآخرة። ገብቷቸዋል። አድናቆት ብታገኝ ቢያፏጩልህ ቢያጨበጭቡልህ አላህ ከጣለህ ጣለህ ነው። እነዛው ለአንተ ሲያፏጩ የነበሩ ሰዎች በሙሉ አላህ የስራህን ይስጥህ ይሉሃል። ባለ መጨረሻ ላይ እኛ እሱን ተከትለን የተዋረድነው ይላል። ነስአል አላህ ሰላመተ ወልዓፊያ። ና طيب ثم كل من جاء بعدهم ከዚያ በኋላ የመጡ من المقاتلين للمرتدين إلى يوم القيامة ከአላህ ዲን የሚወጡትን ሰዎች የሚታገሉ ሰዎች እስከ ቂያማ ድረስ እዚህ ወስፍ ውስጥ ይገባሉ አለ። وقوله تعالى إن الله يحب الذين يقاتلون في سبيله እነዚያ በአላህ መንገድ ላይ የሚጋደሉትን አላህ ይወዳቸዋል ማለቱ إخبار منه مؤكد أنه سبحانه يحب من اتصف بهذه الصفة በእሱ መንገድ ላይ ትግል የሚያደርጉ በገንዘባቸው፣ በእውቀታቸው፣ በሰይፍ ጭምር ማለት ነው። እንደየ አስፈላጊነቱ መስፈርቱ ሲሟላ ሸርጡ የተሟላ በሚኖርበት ጊዜ የሸሪዓ መንግስት ኖሮ የሸሪዓ መንግስት በሚያዝበት ጊዜ ማለት ነው። إذن አላህ ይወዳቸዋል። الذين يقاتلون في سبيله يجاهدون بأموالهم وأنفسهم በገንዘባቸውም በነፍሳቸውም لإعلاء كلمة الله የአላህ ዲን የበላይ ሊሆን لا إله إلا الله የበላይ ሊሆን ኒፋቅ አፈር ድሜ ሊበላ፣ ኩፍር አፈር ድሜ ሊበላ፣ ኢማን የበላይ ሊሆን፣ ተውሂድ የበላይ ሊሆን፣ ሱና የበላይ ሊሆን ለዚህ ብለው በገንዘባቸው በእውቀታቸው በጉልበታቸውም ጭምር የሚለፉ ሰዎችን አላህን ይወዳቸዋል። ባህል نعم صفا ማለት أي يصفون أنفسهم عند القتال የሰሃባዎች ወስፍ ነው ይሄ። በአላህ ዲን ላይ በሚጋደሉበት ጊዜ በሰይፍ አንገታቸውን ሊቀላሉ ማለት ነው። እንደ አጥር ሆነው እንደዚህ እንደ ልክ እንደተነባበረ ቦለኬት ማለት ነው ሆነው ወደኋላ ሳይሸሹ በመካከላቸው ክፍተት ሳያመጡ ولا يزولون عن أماكنهم ከቦታቸው ሳይሸሹ كأنهم بنيان مرصوص ማለት አንዱ በሌላው ላይ እንደተነባበረ ቦለኬት ወይም ሸክላ ማለት ነው። እንደዛ ሆነው በመካከላቸው ክፍተት ምንም በሌለበት ሁኔታ ሆነው የአላህን ዲን ለመጠበቅ لا إله إلا الله ለመጠበቅ የሚጋደሉትን ሰዎች አላህ ይወዳቸዋል አለ። قد رص بعضه على ببعض ማለት አንዱ በሌላኛው ላይ ምን ሆኖ ተጣብቆ ማለት وألزق بعضه ببعض نعم አገና فليس فيه فرجة ولا خلل بس ሁለት ጎን ለጎን ስትቆም በመካከልህ ምንም ክፍተት እንዳይኖር አድርገህ ልክ እንደ አጥር ሆነ ሸሪዓውን ስትጠብቅ ሱናውን ስትጠብቅ ነው ይሄ። نعم فليس فيه فرجة ولا خلل. وقوله وهو الغفور كثير المغفرة كثير الغفور ማለት በጣም አላህ ምህረት ሰጪ የሆነ ጌታ ማለት በጣም በጣም ምህረት ሰጪ ነው አላህ Subhanahu Wa Ta'ala። الغفر الستر غفر ማለት መሰተር ማለት ነው መሸፈን። فهو سبحانه يغفر لمن تاب إليه ወደ እርሱ ለተመለሰ ሰው አላህ ይሰትርለታል ይሰትረዋል። አላህ أي يستر ذنوبه ወንጀሉን ይሰትርለታል። ወንጀሉን መሰተር ብቻ አይደለም ይሰርዝለታል። ويتجاوز عن خطاياه ማዕሲያውን በሙሉ ይተውለትና አውፍ ብሎት እንደውም ይመነዳዋል አላህ Subhanahu Wa Ta'ala በል እንደውም ይወደዋል ነው። والودود አለ الودود ማለት من الود وهو خالص الحب የሙሐባ የመጨረሻው ደረጃ ነው አለ ከኹላ በታች فهو سبحانه ودود ودود بمعنى ዋድ ይሆናል። ፈኡል ማለት بمعنى فاعل أو مفعول ማለት ይሆናል አለ። ወዱድ ማለት ዋድ ማለት ይሆናል። መውዱድ ማለት ይሆናል። መውዱድ ከሆነ የተወደደ ማለት ነው። ዋድ ከሆነ ደግሞ እሱ የሚወድ ማለት ነው። طيب አላህ የተወደደም ነው ራሱም ባሮችን ሙእሚኖችን የሚወድ ነው ማለት ነው። ወዱድ ማለት ሁለት አላህ የሱም ባሮች እሱን ይወዱታል፣ እሱም ደግሞ ይወዳቸዋል። ወዱድ የሚለው በሁለቱም ማዕና ይመጣል። نعم بمعنى أنه يحب أهل طاعته እሱን የሚታዘዙትን። وفي ذكر هذين الاسمين الكريمين مقترنين سر لطيف እነዚህ ሁለቱ ስሙ ገፉርና ወዱድ የሚለው ሁለቱም አንድ ላይ መምጣታቸው وهو أنه يحب عبده ባሪያውን ይወዳል بعد المغفرة ምህረት ወንጀል ለወንጀሉ ምህረት መስጠት ብቻ ሳይሆን ምህረት ከሰጠው በኋላ እንደውም ይወደዋል። لا إله إلا الله። ተመልከታችሁ አያችሁ የአላህ ምን አይነት ጌታ እንደሆነ የሱ ሉጥፍ የሱ እዝነቱ። አንተ በወንጀል ስትጨማለቅ ኖረህ መጨረሻ ላይ ተጸጽተህ ወደ እሱ ስትመለስ ወንጀልህን መሰረዙና ወንጀልህን ይቅር ማለቱ ብቻ አይደለም፣ እንደውም ከዚያ በኋላ ሌላ ሽልማት ይሰጥሃል። ምን? እሱ ይወድሃል። የሱ ውዴታ ታገኛለህ። የሱ ውዴታ አገኘህ ማለት ምን ሆንክ? ሚን አህሊል ጀና ሆንክ ማለት ነው። ለጀነት ከተመረጡ ሙሽሮች ትሆናለህ። ና ከተመረጡት አላህ ያድርገን። فيغفر له ويحب بعد ذلك. الشاهد من هذه الآيات الكريمة ከእነዚህ አንቀጾች የምንረዳው أن فيها إثبات المحبة والمودة لله سبحانه الله ባሮቹን የሚወድ መሆኑ وأنه يحب ويود أو وأنه يحب ويود ማለት ነው። بعض الأشخاص والأعمال አንዳንድ ሰዎችን ይወዳቸዋል፣ አንዳንድ መልካም ስራዎችን ይወዳቸዋል። والأعمال والأخلاق ስነ ምግባርን ይወዳል አላህ። فهو يحب بعض الأشياء አንዳንድ ነገሮችን ይወዳል። دون بعض ሁሉንም ከከፊሉ ከአንዱ ሌላውን ነው የሚወደው አላህ። የሱ ባህሪ እንዲወድ ያኒ ውዴታውን የሚያስገኙ ባህሪያቶች የተገኙባቸው ሰዎች ወይም ስራዎች።
على ما تقتضيه حكمته البالغة የሱ ጥበብ በሚያስፈርደው መልኩ فهو يحب المحسنين አንደኛ መልካም ሰሪዎችን ይወዳል። ويحب المقسطين ፍትህ ጠባቂዎችን ይወዳል። ويحب المتقين አላህ የሚጠነቀቁትን ይወዳል። ويحب المتبعين لرسوله صلى الله عليه وسلم ነብዩ ሙሐመድን صلى الله عليه وسلم የሚከተሉትን ይወዳል። ويحب المجاهدين في سبيله በእሱ መንገድ ላይ የሚታገሉትን ይወዳል። ويحب التوابين والمتطهرين አላህ ከወንጀል የሚመለሱትን እንዲሁም ደግሞ ከነጃሳ የሚጥራሩትንም አላህ ይወዳል። وفيها إثبات المحبة من الجانبين ከእነዚህ አንቀጾች የምንረዳው አላህ ባሮቹን የሚወድ መሆኑ ባሮቹም አላህን የሚወዱት መሆኑን جانب العبد وجانب الرب ከሁለቱም በኩል ማለት ነው። يحبهم ويحبونه إن كنتم تحبون الله فاتبعوني يحببكم الله ففي ذلك الرد على من نفى المحبة من الجانبين ምን አለና إن كنتم تحبون الله فاتبعوني يحببكم الله ማለቱ ይሄ መልስ ይሰጣል። ይሄ አንቀጽ ለማን ከሁለቱም ወገን ሙሐባ የሚባል ነገር የለም የሚሉ ሰዎች አሉ። አላህ አይወድም የሚሉ ማለት ነው። ባሮቹ አላህን ይወዳሉ ማለት አሉ ጣዓውን ትእዛዙን ይወዱለታል ማለት ኢባዳውን ይወዱለታል ማለት ነው አሉ። አላህ ደግሞ እነርሱን ይወዳቸዋል ማለት ምንዳ ይሰጣቸዋል ማለት ነው እንጂ አይወዳቸውም አሉ። ላ ሐውለ ወላ ቁወተ ኢላ ቢላህ። ካልወደደ እንዴት ምንዳ ይሰጥሃል አላህ Subhanahu Wa Ta'ala? هذا كلام باطل። ይህ የቁርአን አንቀጽ መልስ ይሰጣቸዋል። ከልጀህሚየት ወልሙዕተዚላ ሙዕተዚላዎችና ጀህሚያዎች የሚባሉ ማለት ፈቃሉ يحب ولا يحب አላህም አይወድም አይወደድምም አሉ። ወአወሉ መሐበተ العباد له بمعنى محبتهم عبادته وطاعته ባሮቹ አላህን ይወዳሉ ማለት ኢባዳ ይወዳሉ ማለት ነው እንጂ አላህን አላሁ አክበር እናንተ አትውደዱት፣ እኛ እንወደዋለን ኢንሻአላህ፣ ነብዩንም እንከተላለን በአላህ ፍቃድ። ወመሐበቱሁ للعباد بمعنى إحسانه إليهم وإثابتهم ونحو ذلك አላህ ደግሞ እነሱን ይወዳቸዋል ማለት ይመነዳቸዋል ማለት ነው። ይሄ ተናቁድ ነው ራሱ። የሚመነዳው እኮ ሲወድህ እኮ ነው። ምንዳ የሚሰጥህ እኮ አላህ ሲወድህ ነው። ካልወደደህ እንዴት ነው ምንዳ የሚሰጥህ አላህ Subhanahu Wa Ta'ala? وهذا تأويل باطل ይሄ ውድቅ የሆነ አተረጓጎም ነው። لأن مودته ومحبته سبحانه وتعالى لعباده على حقيقتهما አላህ ይወዳል ሲባል ይወዳል። ነዓም የሚወዳቸው ባሮች ሱብሃንአላህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የእሳቸው ባልደረባ የነበሩ ሰሃባዎች ምን አይነት ክብር እንደሰጣቸው እኮ ምን አኺራ ላይ እንዳዘጋጀላቸው እንዴት እንደወደዳቸው አላህ ነግሮናል አይደል? ይሄን አልቀበልም ማለት ራሱ በሽታ ነው። ለዒባዲሂ ዐላ ሐቂቀቲማ ከማ ይሊቁ ቢጀላሊ ከሳኢሪ ሲፋቲሂ። ነዓም አላህ ይወዳል ለሱ ለልቅናውና ለኃያልነቱ በሚገባው መልኩ ለይሰታ ከመወደቲ ወመሐበቲ المخلوقين ፍጡራኖች እርስ በርሳቸው እንደሚዋደዱት አይደለም። የአላህ ውዴታ እሱ እንጂ ማንም የማያውቀው አይነት የሆነ ሽልማት የሚያሸልም የሆነ ውዴታ ነው። نعم نكتفي بهذا. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.